ይህ አብዲራዋ ቲዩብ ነው። አብዲራዋ ቲዩብ በአባትና በልጅ እየተዘጋጀ በሀገር አቀፍና በዓለም አቀፍ እግር ኳስ ዙሪያ የራሱን ቅኝት፣ የራሱን ሀሳብ ጭሮ ለተከበሩ ውድ አድማጮቹ ለውይይት የሚያቀርብ የዩቲዩብ ቻናል ነው። እንደምን አላችሁ? ትላንት ረፋድ 8 ሰዓት ከ30 ሲቲ ወደ ፉልሃም ተጉዞ 4-0 ካሸነፈ በኋላ የዛሬው ጨዋታ የመጨረሻው ቀን ጨዋታ ሲታሰብ ሲቲም ሁለት አርሴናልም ሁለት ጨዋታ ይቀራቸዋል። ሲቲ በ2 ነጥብ የበላይነት ሊጉን መምራት ጀምሯል። ማንቸስተር ዩናይትድ በጥቂት ኮሽታ፣ በጥቂት ስህተት በቶትንሃምና በዌስትሃም ሲቲ ነጥብ ከጣለ የዋንጫውን ሁለት ጆሮ ይዞ ወደ ኤምሬትስ ለመጓዝ ከስህተት ታቅቦ ጉዞ መቀጠል አለበት። በአስቶን ቪላ የተሰራው ስህተት በምንም መመዘኛ ከዚህ በኋላ ነጥብ ከጣለ ሲቲ ቶትናምን አሸንፎ ዋንጫው ማረጋገጥ ይችላል። አንድ ጨዋታ እየቀረው የኦልትራፎርዱ ጨዋታ የዓለም አይኖች በሙሉ ወደ ኦልትራፎርድ ያቀናሉ። ወቅታዊ የማንቸስተር ዩናይትድ አቋም ጨዋታውን እንደ ቀድሞ ተጠባቂ እንዳይሆን ቢያደርግም ነፍስ ዘርቶም አፈር ልሶም ማንቸስተር ዩናይትድ በተለይ ራሽፎርድ በትላልቅ ጨዋታዎች ያለው ሪከርድ ሲታሰብ ክለቡ በወደቀ ሰዓትም ራሽፎርድ ከማንቸስተር ሲቲ፣ ከሊቨርፑል ጋር ያለው ሪከርድ ትላልቅ ጨዋታዎች ላይ የሚጎላ ልጅ ነው። አንዳንድ ጊዜ ጨዋታዎች የራሳቸው ዕለታዊ ስሜት፣ ዕለታዊ አቅም፣ ዕለታዊ የስነልቦና ጫና ፈጥሮ የሚመጡ አሉ። በምንም መመዘኛ ሁለቱን ቡድኖች በትክክል እንገምግም ከተባለ መገናኘት የሌለባቸው ወቅት እንደሆን የማንቸስተር ዩናይትድ ደጋፊዎች ጠንቅቀው ያውቃሉ። ምክንያቱም ዓመታዊ የእንቅስቃሴያቸው በእጅጉ የወረደበት፣ አሰልጣኙ አንድ ወጥ ቡድን ለመገንባት የተቸገሩበት፣ አብዛኛው ተጫዋች በከፍተኛ ጉዳት እየተሰቃየ፣ በርካታ ተጫዋቾቹ፣ ቋሚ ተሰላፊዎቹ፣ ውድ ግዢዎቹ ከሜዳ የራቁበት መርሃ ግብር ሰፊ ነው። በዛሬው ጨዋታም ወደ ሜዳ የማይመለሱ ቁጥራቸው በርከት ያለ ተጫዋቾች አሉ። በተከላካይ ስፍራ ፍጹም ፍጹም ባልተጠበቀ ሁኔታ እነ ካስሜሮን የመሃል ተከላካይ አድርጎ እየተጫወተ ያለው ማንቸስተር ዩናይትድ በእጅጉ ጭንቅና መከራ ውስጥ ነው ያለው። በተቃራኒው የአርሴናል ወቅታዊ አቋም ወይም form ሲታይ ማንቸስተር ዩናይትድ ተስተካክሎ ተጫዋቾቹ ተመልሰው በጥሩ አቋም ላይ ቢገኝ እንኳን የአርሴናልን አሁን በዚህ ወቅት ያለውን ብቃት ይቋቋማል ብሎ የትኛውም የእግር ኳስ ተመልካች፣ ታዳሚ ወይም ደግሞ ከፍ ያለ ገምጋሚም የተለየ ሀሳብ ሊሰጥ አይችልም። ይህ በሁሉም ዘንድ በእርግጠኝነት የሚጠበቀው የወቅታዊ አቋም አለመመጣጠን አለ። ነገር ግን ማንቸስተር ዩናይትድ ከሊቨርፑል ጋር የዛን ያህል ብልጫ ተወስዶበት ጨዋታውን ቀልብሶ በአቻ ውጤት እንቅስቃሴውን ከጨረሰ በኋላ ሊቨርፑልን ከዋንጫ ጉዞ ካስቀሩ እንቅስቃሴዎች አንዱ ከማንቸስተር ዩናይትድ ጋር የነበረው እንቅስቃሴ ነበር። አርሴናል በዚህ ጨዋታ በምንም ጉዳይ ማንቸስተር ዩናይትድ ተዘጋጅቶ ቢመጣ መሀሉን በማክቶሚኔ፣ በማይኑ፣ በብሩኖ አቀናጅቶ ቢመጣ እንኳን የተከላካይ መስመሩ ክፍተት እጅግ ስጋት ውስጥ የሚጥለው ነው። ሆኖም የአርሴናል ጠንካራ ክፍሉ የቀኝና የግራ ክንፍ ሆኖ ሳለ በዚህ በኩል የሚሰለፉት የማንቸስተር ዩናይትድ ሁለቱ ተጫዋቾች ቢሳካና ዳሎት ያላቸው ወቅታዊ ብቃት ክለቡ በወረደ ወጥ ባልሆነ እንቅስቃሴ ውስጥም ቢሆን ሁለቱ ተጫዋቾች በቦታቸው ያሉ አጥቂዎችን፣ ይቅርታ፣ የመቆጣጠር አቅም አላቸው። ስለዚህ ሳካንና ትሮሳርድን ወይም ደግሞ ተቀይሮ የሚገባው ማርቲኔሊን ሁለቱ የክንፍ ተጫዋቾች ከተቆጣጠሩ በመሃል በኩል ያለውን አድማጮችም በአግባቡ እንዲረዱ የምንፈልገው የማክቶሚኔና የኦዴጋርድ፣ የራይስና የማይኑ እንቅስቃሴ በዚህ አቋሙ ባልተስተካከለው ማንቸስተር ውስጥም ቢሆን ከአርሴናል ጋር የሚሆነው የፍልሚያ መስክ በእነዚህ አራት ተጫዋቾች መሃል ነው። በዚህ በኩል ብልጫ የወሰደው ጫና ፈጥሮ ማሸነፍ ይችላል። ነገር ግን በአርሴናል በኩል ዘርፈ ብዙ የማጥቃት መንገዶች ስላሉ ማንቸስተር ዩናይትዶች ለመቆጣጠር፣ ጨዋታውን በራሳቸው ስሜት ውስጥ አስገብተው በራሳቸው ቁጥጥር ውስጥ አድርገው ወደሚፈልጉበት የማጥቃት መስመር ለመሄድ የአርሴናሎቹ የማጥቂያ መንገድ ሰፊ ስለሆነ ማንቸስተር ዩናይትድ ከጉዳቱም፣ ከተጫዋቾች ብቃትም፣ ከአሰልጣኙ ወጥ የሆነ አቋም መቅረጽ ካለመቻል ጋር ሲታይ አርሴናል ሰፊ እድል እንደሚሰጠው ይሄ ትንታኔም አያስፈልግም፣ እግር ኳሳዊ እውቀትም አያስፈልግም። ነገር ግን አርሴናል ኦልትራፎርድ ላይ ሄዶ የማሸነፍ ስነልቦና ወይም ደግሞ የማሸነፍ መንፈሳዊ ጥንካሬ አለው ወይ የሚለው ጉዳይ ጥያቄ ምልክት ውስጥ ይገባል። በቅርብ ዓመታት ማንቸስተር ዩናይትድ ሜዳ ሄዶ ለማሸነፍ በእጅጉ ተቸግሯል። የማንቸስተር ዩናይትድ የቁልቁለት ጉዞ ከጀመረ ሰንበትበት ብሏል። በነ ሞሪኖ፣ ከዛ በኋላ በነ ቫንጋል፣ ሞይስ፣ ትንሽ መለስ ያለው በሶልሻየር ጊዜ ነው። በእነዚህ ሁሉ ኦልትራፎርድ ለአርሴናል የፈተና መንደር፣ የጭንቅ ቀጠና ሆኖ እንደቆየ የምናስታውሰው ጉዳይ ነው። አድማጮች፣ በእነዚህ በሁለቱ ክለቦች መካከል ባለው የወቅታዊ አቋም ልዩነት፣ የተጫዋቾች ጉዳትና በጤንነት መመለስ፣ ይሄ የአሰላለፍ እና የእንቅስቃሴ ጉዳዮች ላይ ሳፋ በፓቻ አጠር ባለ ሁኔታ ለእናንተ ይዞላችሁ መጣው ፕሮግራም አለ። ይህ አብዲራዋ ቲዩብ ነው። በአባትና በልጅ የሚዘጋጀው የዩቲዩብ ቻናላችን ዛሬ የዋንጫ ያህል የሚጠበቀውን ጨዋታ በጥሩ ሁኔታ ከቀድሞ አቋማቸው፣ ከቀድሞ ውጤታቸው፣ ከበቀል ጋር ተያይዞ የሚነሱ ሀሳቦችን ይዞ ለእናንተ ለማድረስ ዝግጅቱን አጠናቋል። እንደ ሁል ጊዜው ፕሮግራማችንን like በማድረግ፣ ሀሳብ አስተያየታችሁና የዚህን ጨዋታ ውጤት በመገመት አብራችሁ እንድትቆዩ እንጠይቃለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ። መልካም ቆይታ እንዲሆን ከልብ እመኛለሁ። ለእናንተ የሚመጥን፣ ጊዜያችሁን ሰጥታችሁ ስታዳምጡን ለጊዜያችሁ የሚመጥን ፕሮግራም ለማዘጋጀት የሁል ጊዜ ጭንቀታችን ነው። የተዋጣልን ከሆነ like አድርጉን። ፕሮግራማችን ደግሞ ጊዜያችሁን፣ ኔትወርካችሁን፣ data ችሁን፣ በአጠቃላይ ፍላጎታችሁን የማይመጥን ከሆነ ደግሞ በ comment መስጫው በጨዋ መንገድ አስተያየት ስጡን ዘንድ እንጠይቃለን። አብዲና ፓቻ ነን። መልካም ቆይታ እንደሚሆን ተስፋ እያረኩኝ ከፓቻ ጋር እንድትቆዩ እኔ የጋበዝኩኝ፣ እኔ ወደ እረፍቴ፣ ፓቻ ወደ ማይኩ ይሄዳል። ማንቸስተር ዩናይትድ ከአርሴናል፣ የኦልትራፎርዱ ፍልሚያ። መልካም ቆይታ። አመሰግናለሁ።
እሺ፣ እንደምን ቆያችሁ አድማጮቻችን። ማንቸስተር ዩናይትድ ከአርሴናል ዛሬ ምሽት የሚደረገውን መርሃ ግብር በስፋት የምንዳስስበት የሁለት ክፍል ፕሮግራም ይኖረናል። አንዱ በሁለት ተጫዋቾች ዙሪያ ብቻ የሚያተኩር በማርኮስ ራሽፎርድ እና በካይል ሃቨርትዝ ከዚህ ፕሮግራም በመቀጠል ይደርሳችኋል። በዚህ ፕሮግራም ደግሞ ስለ ሁለቱ ክለቦች ወቅታዊ ብቃትና አሁን ላይ ከጨዋታው በፊት የተረጋገጡ የጉዳት ዜናዎች እንዲሁም ሪከርዶች፣ በሁለቱ ክለቦች መካከል በተደረጉ መርሃ ግብር ጠንካራ ሪከርድ በዚህ ጨዋታ ማን ይዞ ነው የሚቀርበው? በተለይ በዘንድሮ የውድድር ዓመት ሁለቱ ክለቦች በተለያየ አይነት ስታንዳርድ ነው የሚገኙት። አርሴናል ከተጠናቀቀው የውድድር ዓመት በይበልጥ ተጠናክሮ በጥሩ የውጤት ጉዞ ላይ ነው የሚገኘው። ዩናይትድ ደግሞ ከአምናው በይበልጥ ደግሞ የተዳከመበት የውድድር ዓመት ነው። ነገር ግን የጨዋታው ክብደትና ቀደም ብሎ ካለው የእርስ በርስ ግንኙነትና የባላንጣነት ስሜት በሁለቱ መካከል ሲታይ ይህን ጨዋታ በተለየ መልኩ ትኩረት እንዲስብ አንደኛው መነሻ ሀሳብ እንዲሆን ያስችላል። በተጨማሪም ደግሞ ትናንት ቅዳሜ 8 ሰዓት ተኩል ላይ ሲቲ ከሜዳ ውጭ በለንደን ክሬቨን ኮቴጅ ፉላምን አስተናግዶ 4-0 በሆነ ሰፊ ውጤት አሸንፎ የግብ ክፍያውን አጥብቦ እንዲሁም በነጥብ ደግሞ በ2 ነጥብ ተሽሎ ነው አርሴናል ይህ መርሃ ግብር የሚያደርገውና በዋንጫ ፍክክሩ በኩል የራሱን የሆነ ተጽዕኖ የሚያሳድር ጨዋታ ተብሎ በጉጉት እየተጠበቀ ነው። ምን አይነት መርሃ ግብር ልንመለከት እንችላለን? ጥብቅ የሆነ የመከላከል ክፍል ይዞ ለመግባት ጥንካሬውን ያጣው ማንቸስተር ዩናይትድ በማጥቃቱ በኩል የተመለሱ ተጫዋቾች ጥሩ ምላሽ ቢኖረውም ነገር ግን የወቅታዊ የአርሴናል ብቃት በሁለቱም ዘርፍ ጠንካራ ነው። አነስተኛ ግብ ያስተናገደ፣ አነስተኛ ሙከራ ያስተናገደ፣ በርካታ ግብ ያስቆጠረ፣ በርካታ chance ኦችን መፍጠር የቻለ ክለብ ነው። በተቃራኒው ደግሞ ዩናይትድ በሁሉም ውድድሮች በክለቡ ታሪክ በርካታ ግብ ያስተናገደበት የውድድር ዓመት እንዲሁም በፕሪሚየር ሊጉ ደግሞ ከሼፊልድ በመቀጠል በርካታ ሙከራ ያስተናገደ ክለብ ነው። ስለዚህ የሁለቱም ክለቦች ወቅታዊ ብቃት የዚህን ጨዋታ ግምት ወይም እይታ ተንተርሰን አንድ ሀሳብ ላይ እንድንደርስ ሊያስችለን ይችላል። ነገር ግን የጨዋታው ክብደትና ይዘት ሲታይ ትኩረት ሊስቡ የሚችሉ ወይም ትኩረት ሊሰጣቸው የሚገባ የተለያዩ ጉዳዮች አሉ። በተለይ የአርሴናል ወቅታዊ ብቃትና የኦልድ ትራፎርድ የማሸነፍ መንፈስ ወይም የስነልቦና ጥንካሬ የሚፈተንበት፣ በበቂ ሁኔታ አርሴናል ተደራጅቶ በሙሉ ስብስብ፣ በሙሉ ተጫዋች፣ በሙሉ ብቃት ማንቸስተርን የሚገጥምበት፣ ማንቸስተር ደግሞ በተቃራኒው ተዳክሞ ወርዶ በስብስብም በአጨዋወትም ጥሩ ባልነበረበት ወቅትና የውድድር ዓመቱ ሊጠናቀቅ አንድ መርሃ ግብር ሲቀረው ነው የተገናኙት በ37ኛ ሳምንትና ሁለቱም የወቅታዊ ብቃታቸው የተለያየና በ quality እንኳን የማይነጻጸርበት ደረጃ ላይ ሆኖ ነው የሚገናኙት። ነገር ግን እንደነዚህ አይነት በርካታ ግምቶችን ዩናይትድ እያገኘ በዘንድሮ የውድድር ዓመት በተቃራኒው ጨዋታዎች ሲጠናቀቁ ተመልክተናል። ያልታሰቡ የዩናይትድ በተለይ የተቃራኒን አጋጣሚዎችን በመጠቀም የሚቆጠሩ ግቦች ዩናይትድን ነጥብ ተጋርቶ ከትላልቅ ክለቦች ጋር ሲወጣ በዘንድሮ የውድድር ዓመት ተመልክተናል እና አርሴናል በተቃራኒው ደግሞ ምሕረት የለሽ እንደሆነ ግቦች ላይ የተገኙትን እድሎችን በመቀየር ከየትኛውም ክለብ ካሉት ተጫዋቾችም የማጥቃትም አቅም የተሻለ ክለብ ስለሆነ በ88 ግብ የዘንድሮ የውድድር ዓመትን በጥሩ quality እያስቆጠረ፣ በጥሩ መደራጀት፣ በጥሩ እንቅስቃሴ ከሲቲ ጋር አንገት ለአንገት ተናንቆ እስከዚህ ጨዋታ ድረስ ምናልባት ደግሞ በቀጣይ እስከ መጨረሻዋ ቀን ድረስ ሊዘልቅ የሚችልን ጥንካሬ ይዞ ነው የሚገኘውና ምን አይነት ጨዋታ ልንመለከት እንችላለን የሚለው ከወዲሁ የሚያጓጓ ነው። ነገር ግን ይሄ መርሃ ግብር ባለፉት ዓመታት እንደታየው ከሆነ በርካታ ካርዶች የማይመዘዙበት ወይም ካርድ የቀነሰበት ጨዋታ ነው። በዛሬው መርሃ ግብር ግን ካርድ የመመልከት አጋጣሚ ያላቸው ተጫዋቾች አሉ። ያለ ቦታቸው ሲጫወቱ ወይም በተጫዋች ጉዳት፣ በተጫዋች ክፍተት ሽግሽግ ተደርጎ ያለ ቦታቸው የሚጫወቱ ወይም በስታንዳርዳቸው ወይም በሚታወቁበት ቦታ ላይ ላይገኙ የሚችሉ ተጫዋቾች ይኖራሉ። በተለይ በማንቸስተር በኩል የአርሴናልን ፍጥነትና የማጥቃት አቅም ለመቆጣጠር ዩናይትድ በተለየ aggressive ሆኖ ዛሬ የካርድም ሰለባ እንዳይሆን በተቃራኒው ይሰጋል። በመልሶ ማጥቃትም ደግሞ ከዚህ መርሃ ግብር ጋር ጥሩ ግንኙነት ያለው ማርኮስ ራሽፎርድ ለዛሬው ጨዋታ በሙሉ ጤንነት እንደሚሰለፍ ተረጋግጧል እና ምን አይነት የተከላካዮች በሁለት መልክ ከነጥንካሬው ያለው አርሴናል በዩናይትድ አጥቂዎች ዛሬ ምን ያክል ይፈተናል የሚለው፣ ምንም አይነት ጥንካሬውን ያላገኘውና ከጥንካሬው ጋር የተራራቀው ዩናይትድ የአርሴናልን ይሄ የማጥቃት አቅም፣ የነ ትሮሳርድ ጨዋታ የመግደል quality ያላቸውን፣ ሀቨርት ድጋሚ የተወለደበትን፣ የሳካ የዘንድሮ የውድድር ዓመት ከየትኛውም የአርሴናል የውድድር ዓመት የተለየ የሆነበትን እንዴት መቆጣጠር ይችላሉ? እነዚህ አሁን የጨዋታው ድንገት የሚፈጠሩ ክስተትና ተጠንቶ በመጡ ስትራቴጂዎች የሚታዩ ጉዳዮች ናቸው። አርሴናል በተጠና ስትራቴጂ የዛሬውን ጨዋታ ለማሸነፍ የተለየ ንድፈ ሀሳብ ምናልባት ላያስፈልገው ይችላል። ከወቅታዊ የማንቸስተር ዩናይትድ ብቃት በመነሳት በተለይ የክሪስታል ፓላሱን ጨዋታ ለተመለከተ፣ በተቃራኒው ደግሞ ዩናይትድ አርሴናል ላይ የተለየ ስትራቴጂ ይዞ የመምጣት ደግሞ ግዴታ አለበት። አንደኛ ግብ በአነስተኛ ሁኔታም ለማስተናገድ ወይም ግብን ላለማስተናገድ በጥሩ የመከላከል ብቃት፣ ነገር ግን ለዛ የሚሆኑ ደግሞ quality የተከላካይ ክፍል በዛሬው ጨዋታ ዩናይትድ አያገኝም እና በብዙ መልኩ ዩናይትድ ቤት የሚታየው ክፍተትና የአርሴናል ጥንካሬ የዚህን ጨዋታ ሚዛናዊ ወይም በሚዛን ደረጃ እንኳን ስናይ ወደ አንዱ በኩል ከፍ ያለ የጥራትና የአጨዋወት መንገድ ሊይዝ ይችላል። ነገር ግን የዕለታዊ ስሜትና የዕለታዊ ፍላጎት ወይም የጨዋታው ክብደት የሚፈጥረው የተለያየ አይነት ስሜቶች አሉ። ለምሳሌ ማንቸስተር ዩናይትድ በኦልድ ትራፎርድ፣ ሊቨርፑልም በኤፍኤ ካፕም በፕሪሚየር ሊግም በሚያስተናግድበት ጨዋታ፣ በተለይ የፕሪሚየር ሊጉ መርሃ ግብር ዩናይትድ የብሩኖ ፈርናንዴዝን ግብ እስከሚያገኝ፣ በሊቨርፑል የተከላካይ ስህተት፣ በኳንሳ ስህተት እስከሚያገኝ ድረስ በጨዋታው የነበረው እንኳን ቁጥራዊ መረጃና አብዛኛው ቅድመ ሁኔታዎችን ብናይ ያን ጨዋታ ሊቨርፑል ባለመግደሉ ዩናይትድን ጨዋታው ላይ እንዲቆይ አስችሎት ወደ ጨዋታው እንዲገባ እንዲሁም ነጥብ እንዲጋራ መንገድ ፈቅዶለታል። ሊቨርፑል እስከዛ ጨዋታ እስከዛች ደቂቃ ድረስ፣ ካውንሳ ከረፍት በኋላ እስከሚሳሳትበት ደቂቃ ድረስ ኢላማውን የጠበቀ 10 ሙከራ ነው ማድረግ የቻለው። 17 ሙከራ አድርጎ ማንቸስተር ምንም አይነት ሙከራ አላደረገም። 0 xG ላይ ነበር የብሩኖ ፈርናንዴስ ግብ እስከምትቆጠር ድረስ ማለት ነው። በጨዋታው የኳስ ቁጥጥር ድርሻ 80 ለ20 ነበር በሁለቱ ክለቦች መካከል የነበረው ልዩነት። እነዚህ ጉዳዮች ሲታዩ አርሴናል ደግሞ በዘንድሮ የውድድር ዓመት አዲስ ያመጣው quality ከሜዳ ውጭ፣ በተለይ በተለይ ከሜዳ ውጭ በሚያደርገው መርሃ ግብር ከረፍት በፊት ጨዋታዎችን የመግደል አቅም፣ ነገር ግን ከምን አይነት ክለብ ጋር ነው እንደነዚህ አይነት አጋጣሚዎች የተፈጠሩት የሚለውም ከግምት ውስጥ ማስገባት ያስፈልጋል። የቼልሲ መርሃ ግብር አርሴናል ከረፍት በፊት በአንድ ጎል ልዩነት ነው መምራት የቻለው። ነገር ግን የዋይት ሃርት ሌኑን የደርቢውን መርሃ ግብር በሶስት ግብ ልዩነት ነው መርቶ መውጣት የቻለው። በተጨማሪም ደግሞ 2024 ከገባ በኋላ ከታዩ ትላልቅ ጥንካሬዎች መካከል ጨዋታዎችን ከረፍት በፊት የመግደል፣ ዌስትሃምን፣ በርንሌን፣ ሼፊልድን በርካታ ጨዋታዎችን ማንሳት ይችላል። አርሴናል በተለይ በሰፊ የግብ ልዩነት ያሸነፈባቸው መርሃ ግብር ስንመለከት ጥንካሬው ከረፍት በፊት ከሜዳ ውጭ ያለው መርሃ ግብር የመግደል አቅም ነው። ዩናይትድ ደግሞ በርካታ ግብ የሚሆኑ ኳሶችን ወይም ትላልቅ chance ኦችን ያስተናገደ በሊጉ ሁለተኛ ክለብ ነው። እንደነዚህ አይነት አጋጣሚዎች በጨዋታው በሚፈጠሩበት ወቅት የአርሴናል ጨዋታ የመግደል አቅም በቅርብ ጊዜያት ውስጥ ያየነውን በዛሬው ኦልድ ትራፎርድ ጨዋታ የሚደግም ከሆነ ምናልባት እንደተገመተው የኃይል ሚዛን ወደ አርሴናል ከፍ ሊል ይችላል። ነገር ግን ልክ በተመሳሳይ ሊቨርፑል የሰራውን አይነት ስህተት የተገኙትን አጋጣሚዎች ወደ ግብነት የማይቀይር ከሆነ ደግሞ ዩናይትድ በጨዋታው የሚመለስባቸው ደቂቃዎች ሁሌ ለተቃራኒ ለእርምት የማይመች ደቂቃዎች ላይ ነው። ሊቨርፑል ሁኔታዎችን ለማስተካከል በማይመችበት ሁኔታ ውስጥ ነው ሁለተኛውን ግብ ከማዮኑ የተቆጠረው ሊቨርፑል ላይ። እና እንደነዚህ አይነት አጋጣሚዎች የትላልቅ ጨዋታዎች ላይ ማንቸስተር የመፍጠር የተወሰነ ተጽዕኖ አለው። በተለይ በማንቸስተር ደርቢ የመጀመሪያውን አጋማሽ ላይ ግቧን ራሽፎርድ ያስቆጠረበት ደቂቃ እና ሲቲን የተወሰነ የመጀመሪያው ክፍለ ጊዜ ላይ በተደራጀ መከላከል ለመቆጣጠር የሞከሩበት መንገድ፣ እንደነዚህ አይነት ስትራቴጂዎች በዛሬው ጨዋታ ዩናይትድ ሊፈጽም ይችላል። ነገር ግን እነዛን ስትራቴጂ ለመፈጸም የሚያስችል በቂ ስብስብ በተለይ በተከላካዩ በኩል፣ በተለይ የመሀል ተከላካይ ስፍራ ላይ አማራጮቹ ጠባብ ናቸው። ሊዮናርዶ ማርቲኔዝ ለዛሬው ጨዋታ ብቁ የመሆኑ ጉዳይ አጠራጣሪ ነው። ኤሪክ ቴንሃግ አርብ ምሽት በሰጡት መግለጫ ከሆነ ተጫዋቹ ለጨዋታው መድረስ መጫወት ይፈልጋል። ነገር ግን ያለው የጤንነት ሁኔታና የአካል ብቃት ጉዳይ ሲታይ ይሄ ጨዋታ የሚያመልጠው ነው የሚሆነው የሚል ጥቆማ ነው የሰጡት በአጠራጣሪ ሁኔታና ይሰለፍ አይሰለፍ እስካሁን የተረጋገጠ ነገር የለም። በሊዮናርዶ ማርቲኔዝ በኩል እስካሁን ባለው እውነታ ከሆነ የክሪስታል ፓላሱ back four ነው የማንቸስተር የዛሬው የተከላካይ ክፍል። ነገር ግን በአማካይ ስፍራ ላይ በርካታ ለውጦች ሊኖሩ ይችላሉ። የነ ማክቶሚኔ፣ የነ ብሩኖ ፈርናንዴስ ለዚህ ጨዋታ በሙሉ ጤንነት የመመለሳቸው ጉዳይ ምናልባት ከክሪስታል ፓላሱ ጋር የተፈጠረው ክፍተትና የጨዋታ ብልጫ ላይደገም ይችላል። አንደኛ የሜዳ advantage አለ። ሁለተኛ ክሪስታል ፓላስ ከረፍት በፊት 2.9 xG ይዞ ነው ያጠናቀቀው ዩናይትድ ላይ፣ ዩናይትድን የሚያክል ትልቅ ክለብ ላይ። እና ይሄ በ top ክለቦችና ከወገብ በታች ካሉ ክለቦች መካከል የተደረገ የኤክስጂ ልዩነት በታሪክ ለመጀመሪያ ጊዜ የተቀመጠ ነው። ክሪስታል ፓላስ በዚህ ደረጃ ዩናይትድ ላይ በኤክስጂም በግብም በከፍተኛ ቁጥር ተሽሎ ያጠናቀቀበት ጨዋታ የለም። እና እንደነዚህ አይነት አጋጣሚዎችን ለመቀነስ ቢያንስ የዩናይትድ ትልቁ የዘንድሮ የውድድር ዓመት ሊነሱ ከሚችሉ የተወሰኑ መልካም ጉዳዮች መካከል አንዱ ብሩኖ ፈርናንዴዝ ነው። ማዮኖ አለ። እንደነዚህ አይነት ጉዳዮች ይነሳሉ እና የብሩኖ ወደ አማካይ ስፍራው ላይ የመመለስ ጉዳይ በማንቸስተር በኩል ጥሩ የሚባል በአማካይ ስፍራው ላይ ለሚደረገው ፉክክርና የእርስ በእርስ ግንኙነት ላይ ከልምድም ትላልቅ ጨዋታዎችን በርካታ ጊዜ ይሄም መርሃ ግብርም ደግሞ በማንቸስተር ማለያ በርካታ ጊዜ ማድረጉም የተሻለ የማንቸስተር በኩል ላይ የአማካይ ሚዛኑ የተከላካዩን ያክል ክፍተቱ ሰፊ እንዳይሆን ያስችላል። የብሩኖና የማክቶሚኔ መመለስ እንግዲህ ከማዮኑ ጋር ተጣምሮ ምናልባት ክሪስቲያን ኤሪክሰን ወደ bench ሊወርድ ይችላል ተብሎ ይጠበቃል። ይወርዳል፣ ሁለቱ ተጫዋቾች በሙሉ ጤንነት ላይ ስለሚገኙ። ሌላኛው እንግዲህ የማንቸስተር የፊት መስመር አጥቂ ነው። ማርኮስ ራሽፎርድ ለዛሬው መርሃ ግብር በሙሉ ጤንነት እንደሚሰለፍ ተረጋግጧል። የእሱንና የሀቨርትን ጉዳይ ከዚህ ፕሮግራም በኋላ በስፋት ስለምናነሳ እዛ ላይ የተወሰኑ ሀሳቦችን በደንብ እንወያያለን ማለት ነው። በአርሴናል በኩል እንግዲህ የተሰማው አርብ ምሽት የቡካዮ ሳካና የቶሚያሱ ጉዳይ ነው። ሳካ በሙሉ ጤንነት የዛሬው መርሃ ግብር እንደሚያደርግ በተለይ እሱ ከዚህ ጨዋታ በፊት የሰጠው መግለጫና ቃለ ምልልስ ከአንድ የቴሌቪዥን ጣቢያ ጋር አድርጎ ነበር እና ከየትኛውም የፕሪሚየር ሊጉ ትላልቅ ክለቦች በተሻለ ፍላጎትና መንፈስ መጫወት የሚፈልገው እና ከኤሚሬትስ ውጪ አርሴናል በሚያደርገው መርሃ ግብር ሁሌም በሙሉ ንቃት ማድረግ የሚፈልግበት ስቴዲየም ነው ኦልትራፎርድ የሚል የግል ሀሳቡን ገልጿል እና በሙሉ ጤንነት እንደሚገኝም አሁን ላይ የሚወጡ ጥቆማዎች ያረጋግጣሉና በሳካ በኩል ምንም የሚያጠራጥር ነገር የለም። ነገር ግን የቶሚያሱ የመሰለፍ ጉዳይ እስካሁን አልተረጋገጠም። የመጨረሻ ልምምዱ ላይም እንዳልተገኘ ምስሎች እያሳዩ ነው። ነገር ግን እስከ መጨረሻው ሰዓት ድረስ እንጠብቃለን የሚል የአርቴታ አስተያየት እስካሁን እንዳለ ነው። አዲስ የወጣ ጥቆማ የለም። ነገር ግን የሳካ የመሰለፉ ጉዳይ 100% እርግጥ ነው። የአርሴናል የፊት መስመር አጥቂ ላይ አንዳንድ ጉዳዮችን እናንሳ። ሊዮናርዶ ትሮሳርድ እንግዲህ በቅርብ ሳምንታት በተለይ 2024 ከገባ በኋላ የአርሴናል አንዱ quality ማሳያ ሆኖ እየተነሳ ነው። በቀጥታ ጨዋታዎች ላይ ያለው ተሳትፎ ደካማ ሊሆን ይችላል። በ pressing በኩል ብዙ ንቃት ላይኖረው ይችላል። ነገር ግን ዋንጫ ለማንሳት አንድ ቡድን ሲፈልግ የተለየ quality የሚያስፈልገው የተገኙትን እድሎችን ወደ ግብ የመቀየር ብቃት ነው። አርሴናል እስካሁን ድረስ በሊጉ የዋንጫ ፉክክር ላይ እንዲቆይ ካስቻሉ ትላልቅ ጉዳዮች መካከል አንዱ ሊዮናርዶ ትሮሳርድ ነው። ጨዋታዎችን የሚቀይርበትና የሚያስቆጥርበት ደቂቃና የእሱ ግቦች በዛ ጨዋታ ላይ ያለው ተጽዕኖ፣ ያለፈው መርሃ ግብር ላይ ከቦርማውዝ ጋር ሁለተኛውን ግብ ሲያስቆጥር አርሴናል ላይ በተቃራኒው የተፈጠረው ጫና፣ ቦርንማውዝ ወደ ጨዋታው ለመግባት እየፈጠረ የነበረውን ጫና ስንመለከት፣ በተጨማሪም ደግሞ አርሴናል ክፍት በሆነ እንቅስቃሴ ግቦችን ሲያስተናግድ እየመራ ለመጀመሪያ ጊዜ በሊጉ 2024 በኋላ ከእረፍት በሳካ ፔናልቲ መርቶ ሲወጣና በዛ አጋጣሚ የዚህ ተጫዋች በክፍት እንቅስቃሴ ግቦችን ማስቆጠርና የቦርማውዝን የመልሶ ማጥቃትን አቅም ያቀዘቀዘበት እንቅስቃሴና ደቂቃ፣ በተለይ ደግሞ ከሜዳ ውጭ አርሴናል በሚያደርጋቸው መርሃ ግብር ውጤቱን የሚያረጋግጥ ወይም የ advantage ን የመያዝን ግብ ቀደም ብሎ የማስቆጠሩ ጉዳይ የወልቭሱን ጨዋታ የምናስታውሰው ነው። አርሴናል ወደ እረፍት ወደ መልበሻ ቤት ሊገባ አካባቢ ነው ካልተጠበቀ angle ወይም ከትሮሳርድ እንዲህ አይነት ግብ በማንጠብቅበት መልኩ ነበር ግቧን ማስቆጠር የቻለው እና የትሮሳርድ እዛ ቦታ ላይ መሰለፍ ከ March ጀምሮ ብራዚላዊውን ማርቲኔሊን ከምርጥ 11ዱ ውጪ እንደተደረገ የምናውቀው ነው እና በብዛት በሁለተኛው የጨዋታ ክፍለ ጊዜ ነው አርቴታ ቀይረው እያስገቡ የሚገኙት። ምናልባት በዛሬው ጨዋታ በታክቲካዊ ምክንያት የተነሳ ትሮሳርድ በማርቲኔሊ ይቀየራል የሚል የትዊተር በርካታ ጥቆማዎች እየወጡ ነው እና ከታማኝነታቸው አንጻር ስመለከት ይሄ ዜና በሐሰት ነው። ምንም አይነት የታክቲክ ለውጥ፣ አስገዳጅ የሆነ ለውጥ ካልመጣ በስተቀር አርሴናል ከቶሚያሱ fitness ውጪ የቶትናሙን ምርጥ 11 ይቀይራል ተብሎ አይጠበቅም። ምናልባት ቶሚያሱ በኪቪዮር ቦታው ሊቀየር ይችላል። ሌላ አዲስ ለውጥ በዛሬው መርሃ ግብር ላይ ለውጥ ይኖራል ተብሎ አይጠበቅም፣ አስገዳጅ ለውጥ ካልሆነ በስተቀር። እና በርካታ ጥቆማዎችን እየተመለከትኩ ስለነበር ነው። ትሮሳርድን በማርቲኔሊ፣ እንዲሁም አማካይ ስፍራ ላይ ጆርጂኒዮ ምናልባት በፓርቴ መቀየር ጉዳይ፣ ነገር ግን ፓርቴ ባለፉት ሁለት ትላልቅ መርሃ ግብር ላይ ያሳየው ብቃት አርቴታን እንዳሳመነ እንግዲህ በአብዛኛው እኛም አንስተናል። የተጫዋቹን ብቃት የሚያሳይ ነው። የሁለቱ ክለቦች የእርስ በርስ ግንኙነት ምን ይመስላል? አርሴናል ለመጨረሻ ጊዜ ባለፉት 16 መርሃ ግብር በኦልትራፎርድ ባደረገው አንድ ጊዜ ነው ማሸነፍ የቻለው። 10ሩን ዩናይትድ ሲያሸንፍ በአምስቱ አቻ ተለያይቶ አንዱን ነው አርሴናል ማሸነፍ የቻለው። 2020 ላይ እንግዲህ በ November ወር በኮቪድ ወቅት ኦባሚያንግ አስቆጥሮ በጠባብ ውጤት አርሴናል እንዳሸነፈ እናስታውሳለን። እና ከዛም በኋላ ኦልትራፎርድ ላይ በተደረገ መርሃ ግብር አርሴናል አሸንፎ አያውቅም። ነገር ግን አርሴናል ባለፉት ስድስት የሊግ ጨዋታዎች ከሜዳ ውጪ ዩናይትድን ሲያሸንፍ ስድስቱንም ጨዋታ ማሸነፍ የቻለው በአንድ ግብ ነው። 1-0፣ 1-0 ነው ማሸነፍ የቻለው። ከዚህ ቀደም እናስታውሳለን፣ ኢማኑኤል አዲባየር ሁለት አጋጣሚዎች ላይ አስቆጥሮ አርሴናል ያሸነፈበትን የኦልትራፎርድ መርሃ ግብር፣ እንዲሁም ሲልቫን ዊልቶርድ በግራ እግሩ አስቆጥሮ ከ22 ዓመት በፊት አርሴናል የሊጉን ዋንጫ በአስደናቂ ሁኔታ ሲያነሳ ኦልትራፎርድ ላይ ዋንጫውን እንዳረጋገጠ እናስታውሳለን። እንዲሁም invincible ኡን በሚያነሳበት ወቅት ደግሞ ዋይት ሃርት ሌን ልክ እንዳለፈው ሳምንት ያኔ በአቻ ውጤት ነበር የተጠናቀቀው። ደግሞ ያለፈው ሳምንት እንግዲህ 3-2 እንዳሸነፈ ከ15 ቀን በፊት የምናስታውሰው ነው። እና እንደነዚህ አይነት አጋጣሚዎች በብዛት ይፈጠራሉ። እና በኦልትራፎርድ ግን አርሴናል ያለፉትን መርሃ ግብር ኦልትራፎርድ ላይ ሲያሸንፍ በአንድ ግብ ብቻ ነው። የዘንድሮ አርሴናል ደግሞ በአማካይ በxG በአንድ ጨዋታ 4.2 የሚያስቆጥር ነው። በሊጉ ከፍተኛ ግብ ያስቆጠረ ክለብ ነው። ከፍተኛ ግብ የሆኑ አጋጣሚዎችን መፍጠር የቻለ ነው። በተለይ በተቃራኒ መጫወቻ ክልል ውስጥ በሊጉ ከፍተኛ ኳስ የነኩ በተናጥል ተጫዋቾችን እንኳን ብናይ 237 ኳስ የነካው ሳካ ነው፣ ከየትኛውም ተጫዋች በላይ በተቃራኒ የመጫወቻ ክልል ውስጥ በመንካት ማለት ነው። ከሜዳ ውጭ ደግሞ ተከታታይ መርሃ ግብርን በማሸነፍ በ2024 ሪከርድ የያዘው አርሴናል ነው እና ከሜዳ ውጭ ያለመሸነፍ ሪከርድ አለው። በዘንድሮ የውድድር ዓመት አርሴናል አቻ የወጣው ከማንቸስተር ሲቲ ጋር ነው፣ በ2024 ከሜዳ ውጭ ማለት ነው። አንዱን ጨዋታ እንግዲህ በአስቶን ቪላ በሜዳ ነው የተሸነፈው። ከዛ ውጭ ያለው መርሃ ግብር ደግሞ ሁለትና ከዛ በላይ ግብ እያስቆጠረ ነው ማሸነፍ የቻለው። እንደነዚህ አይነት ጥንካሬዎችና የቀድሞ ሪከርድ እዚህ ጋር እንግዲህ የአርሴናል የዘንድሮ ጥንካሬ የሚቀጥልበት፣ ኦልትራፎርድ ላይ ደግሞ አርሴናል በተለየ መልኩ በሰፊ የጎል ልዩነት የማሸነፉ ሪከርድ ዝቅተኛ ነው። በተለይ ደግሞ ባለፉት 16 መርሃ ግብር አንዱን ብቻ ማሸነፉ። ያን ጨዋታ እንግዲህ አርሴናል ሲያሸንፍ የምናስታውሰው ነው። በኮቪድ ወቅት ብዙም የሁለቱ ክለቦች የወቅታዊ ብቃት ጥሩ ባልነበረበት የአርቴታ የመጀመሪያ የውድድር ዓመት በርካታ ለውጦች ነበሩ። ያንን ስብስብና የአርሴናል የአሁኑን ስብስብ እንኳን ስንመለከት አብዛኛው ነገር በተቃራኒውና ምናልባት ለንጽጽር የማይቀርብ ስብስብ ነበር። ለመጨረሻ ጊዜ አርሴናል ኦልትራፎርድ ላይ ሲያሸንፍ ግብ ጠባቂው የዛሬው የፉላሙ ግብ ጠባቂ በርናንድ ሌኖ ነበር። አርሴናል ከኋላ የሚጫወተው በ back three ነው። ተርኒ፣ ሆልዲንግ እና ጋብርኤልን ነበር ማሰለፍ የቻለው። በሁለቱ ክንፍ ወይ በተመላላሽ በኩል እንደ fullback የተጠቀመው ቤላሪንንና ቡካዮ ሳካን ነበር። የዛሬ የአርሴናል የማጥቃት ጥራት ከፍታ የሚታይበት ተጫዋች ማለት ነው። እና አማካይ ስፍራ ላይ ደግሞ መሐመድ ኤልኔኒን እና ቶማስ ፓርቴን ነበር። የአርሴናል የኋላውን ተከላካይ ክፍል ከነበረኛው ብናይ አንድ ጋብርኤል ነው ያለው በዛሬው ስብስብ ቋሚ ሆኖ ከሚጀምሩ ተጫዋቾች። ከፊት መስመር ብናይ ሳካ፣ ፓርቴ። የፊት ሶስቱ አጥቂዎችን ደግሞ ስናይ ዊሊያም የዛሬው የፉልሃም ተጫዋች፣ ላካዜትና ኦባሚያንግ ነው አንዷን ግብ ያስቆጠረው ተጫዋች። ለመጨረሻ ጊዜ አርሴናል ምርጥ 11ዱን በኦልትራፎርድ ይዞ ገብቶ ማንቸስተር ዩናይትድን በኮቪድ ወቅት ያሸነፈው ስብስብ ይሄን ነው። በጥራት እንኳን በስታንዳርድ ብናነጻጽር የወቅቱ የአሁኑ የአርሴናል ስብስብ ከወጣባቸው ገንዘብ፣ ካለው ጥራት፣ ካጨዋወትም በርካታ ለውጦች አሉ። ከ3-4-3 ወደ 4-3-3 ተቀይሮ በጥሩ የማጥቃት አቅም በቁጥር በዛ ብሎ የተቃራኒ የመጫወቻ ክልል ውስጥ ተጭኖ ኳሶችን በመንጠቅ በጥሩ መደራጀት ግቦችን የሚያስቆጥር ክለብ ነው። ይህን ስብስብና ያን ስብስብ ስናነጻጽር ኦልትራፎርድ ላይ የነበረው ስታንዳርድ እንኳን በአርሴናል ቤት ምን ያክል ለውጥ እንዳለው ለመጨረሻ ጊዜ ሲያሸንፍና አሁን ያለው አርሴናል። ስለዚህ የማሸነፍ ግዴታና ከ3 ነጥብ ውጪ ለአርሴናል ይሄ ጨዋታ በጭራሽ አሳማኝ የማይሆንበትን ግዴታ ይዞ ነው ወደ ኦልትራፎርድ የዛሬው መርሃ ግብር የሚያደርገውና አርሴናል እንግዲህ በመጀመሪያው በመስከረም ወር የተደረገው መርሃ ግብር 3-1 እንዳሸነፈ እናስታውሳለን። እና አርሴናል ለመጀመሪያ ጊዜ ከ2006 እና 7 የውድድር ዓመት በኋላ ዛሬ ኦልትራፎርድ ላይ አርሴናል የሚያሸንፍ ከሆነ በአንድ የውድድር ዓመት በደርሶ መልስ ዩናይትድን ያሸነፈበት ዓመት ሆኖ ይመዘገባል። ከ2006 እና 7 የውድድር ዓመት በኋላ ማለት ነው። እና እንደነዚህ አይነት ቁጥራዊ መረጃዎች ምናልባት በዛሬው ጨዋታ ትኩረት ሊስቡ ይችላሉ። ማንቸስተር ዩናይትድ አላስፈላጊና በክለቡ ታሪክ ውስጥ ደካማ ሪከርድን በቴንሃግ ውስጥ እያስተናገደ ነው። እነዚህ አይነት ሪከርዶች ደግሞ የሚስተናገዱ ከሆነ የክለቡ ወቅታዊ ብቃትና ወቅታዊ ሁኔታን በግልጽ ይሄ የዩናይትድን ስታንዳርድ በማይመጥን ሁኔታ ትላልቅ መግለጫዎች ይወጣሉና ዩናይትድ ዛሬ ለራሱም ክብር ሲል ነው አርሴናልን ጊዜ የሚያስተናግደው። ጠንካራ ፉክክር እንመለከታለን ብለን እንጠብቃለን። አንዳንድ ቁጥራዊ መረጃዎችን በማንቸስተርና በአርሴናል ወቅታዊ ሁኔታ ላይ በዝርዝር እናንሳና ወደ ቀጣዩ ፕሮግራም እንሻገራለን። ባለሜዳውን ዩናይትድን ተመልክተን ከሜዳ ውጭ ደግሞ መጥቶ የሚጋጠመው የሊጉ ሁለተኛ ደረጃ ለጊዜው የሚገኘው አርሴናል ምን አይነት ቁጥራዊ መረጃ በሁለቱ በኩል ይኖራል የሚለውን ስንመለከት ዩናይትድ እንግዲህ በሁሉም ውድድሮች በዘንድሮ የውድድር ዓመት ከ48 ጨዋታ 18ቱን ተሸንፏል። ከ48 ጨዋታ 18ቱን ተሸንፏል። ከ1977 78 የውድድር ዓመት በኋላ ለመጀመሪያ ጊዜ ነው። 19ኛ መርሃ ግብር ከተሸነፈ በክለቡ ታሪክ ብቸኛ ሆኖ ነው የሚጻፈውና አስጊ ነው የዩናይትድ ታሪክ በዚህ በኩል ያለውና ይሄ በጥሩ የሚነሳ አይደለም። በተጨማሪም ደግሞ ከነዚህ 18 መርሃ ግብር ውስጥ 13ቱን የተሸነፈው በሊጉ ነው። ይሄ ደግሞ ከ1989 እና 90 የውድድር ዓመት በኋላ ለመጀመሪያ ጊዜ በዚህ አይነት ደረጃ ዩናይትድ ሲሸነፍ ነው። በአጠቃላይ በአንድ የውድድር ዓመት ማንቸስተር በተመሰረተበት ዓመት ነው 15 ጨዋታ መሸነፍ የቻለው። ከዛ ውጭ ተሸንፎ አያውቅም። አሁን ቀሪ ሶስት መርሃ ግብር አለው የዛሬውን ጨምሮ ምን አይነት አጋጣሚ ሊፈጠር ይችላል የሚለውን የምንመለከተው ይሆናል። ማንቸስተር ዩናይትድ በአንድ የውድድር ዓመት በሁሉም ውድድሮች ባደረገው 82 ግብ ያስተናገደው ከ1970 71 የውድድር ዓመት ነው። በዘንድሮ የውድድር ዓመት ደግሞ 81 ግብ እስካሁን አስተናግዷል። ለመጨረሻ ጊዜ ለማንቸስተር ከባድ የግብ ዕዳ ወይም ግብ ያስተናገደበት የውድድር ዓመት 1970 71 የውድድር ዓመት ነው፣ 82 ግብ። አሁን በአንድ ግብ ልዩነት ነው የዘንድሮ የውድድር ዓመት የዩናይትድ ላይ የተቆጠሩ የግብ ብዛት ማለት ነው። ይህን ደግሞ ስንመለከት የክለቡ የተከላካይና የተጫዋቾች በአጠቃላይ በጤንነት በአካል ብቃት ያለመረጋጋት ጉዳይ እንደሆነ በግልጽ የምንመለከተው ነው። ምክንያቱም ዩናይትድን የሚያክል ትልቅ ክለብ በክለቡ ታሪክ ከ40 ከ30 ዓመት ከ50 ዓመት በፊት የነበሩ ሪከርዶች ዛሬ ላይ የሚመዘገቡት ወቅታዊ የዩናይትድን ስብስብና የተጫዋቾችን ጉዳት ስንመለከት በቴንሃግ በአንዳንድ በኩል በተለይ ከንድፈ ሀሳብ ጋር በተያያዘ ሳይሆን በቡድን ስብስብና አንድ ጨዋታ ላይ በጥሩ ስብስብ የመቅረባቸው ጉዳይ እድለቢስ ያደርጋቸዋል። በየሳምንቱ የሚጎዱ ተጫዋቾች መብዛታቸው በተጨማሪም በዚህም ጨዋታ እንግዲህ ያለፉትን መርሃ ግብር ከጉዳት ተመልሶ በዘንድሮ የውድድር ዓመት ከ4 ወር በላይ የተጎዳው ማውንት በተመሳሳይ ለዚህ ጨዋታ አይደርስም፣ ጉዳት አጋጥሞታል እና በርካታ ጉዳቶችን ያስተናግዳል ክለቡ። ይሄም አንዱ የክለቡ ደካማ ሪከርድ እንዲያስመዘግብ ካስቻላቸው ምክንያቶች መካከል አንዱ በዚህ መልክ ይነሳል ማለት ነው። እና ክለቡ እንግዲህ በአንድ የውድድር ዓመት 9 በሜዳው ሽንፈት ያስተናገደው ከ55 ዓመት በፊት ነው። በአንድ የውድድር ዓመት በሜዳው 9 መርሃ ግብር በሁሉም ውድድሮች ከተሸነፈ 55 ዓመት ተቆጥሮታል። አሁን ያን ሪከርድ እኩል ሆኗል። ዩናይትድ በዘንድሮ የውድድር ዓመት ከተሸነፈባቸው 18 ጨዋታዎች ውስጥ ዘጠኙን የተሸነፈው በሜዳው ነው። የዛሬው መርሃ ግብርስ ምን አይነት የሊጉ ሁለተኛ ደረጃ የሲቲና የሊቨርፑል በቅርብ ዓመታት ተቀናቃኝ የሆነ፣ ጋርዲዮላ ሊጉ ላይ በራሱ እጅ የገነባው አዲስ ተቀናቃኝ፣ ጋርዲዮላ ለራሱ ነው። በአንድ ፕሮግራም አድምጣችሁ ከሆነ ሪዮ ፈርዲናንድ በራሱ እጅ ጠፍጥፎ የሰራው የራሱን ተቀናቃኝ ነው፣ ጋርዲዮላ ራሱ ነው ለራሱ ችግር የፈጠረው ብሎ ሲያብራራ ነበር። እና ከሱ አጠገብ ቁጭ ብሎ አሁን በሱ የበላይ እየሆነ እየመጣ ነው። እና አርቴታ ጋርዲዮላ በራሱ እጅ ነው አርቴታን ፈጥሮ ሊጉ ላይ ተጽዕኖ ፈጣሪ አሰልጣኝ ከራሱ አጠገብ በትኩሳት እንዲተነፍስና በዋንጫው ፉክክሩ ላይ ስጋት እንዲሆንበት ያደረገው ብሎ ፈርዲናንድ ሲያወራ ነበርና እንደነዚህ አይነት አጋጣሚዎች አሉና የዩናይትድ ሪከርድ መልካም የሚባል አይደለም። በተቃራኒው ደግሞ አርሴናል በአንድ የውድድር ዓመት በተለይ በ38 የውድድር መርሃ ግብር 27 ጨዋታ ሲያሸንፍ ከረጅም ጊዜ በኋላ ነውና ዛሬ የሚያሸንፍ ከሆነ 27ተኛ መርሃ ግብር ነው የሚሆነው። በተጠናቀቀው የውድድር ዓመት 26 ጨዋታዎችን ነው ማሸነፍ የቻለው። ከዘንድሮ የውድድር ዓመት ጋር እኩል ነው። የዛሬውን ጨምሮ ሁለት ቀሪ ጨዋታ አለው። አንዱን ካሸነፈ ትልቅ ሪከርድ በክለቡ ታሪክ በአንድ የውድድር ዓመት ውስጥ በርካታ ጨዋታዎችን በማሸነፍ ተብሎ ይመዘገባል ማለት ነው። 2024 ከገባ በኋላ እንግዲህ አርሴናል መጣል የቻለው ሁለት ጨዋታዎች ላይ ነው። ከማንቸስተር ሲቲ ጋር 0-0 የተጠናቀቀው፣ በሜዳው ደግሞ በአስቶን ቪላ ያለፈው ወር የተሸነፈው የ2-0 ጨዋታ ነው። በቀሩት ሁሉ በጥሩ ጥንካሬ ላይ ነው የሚገኘው። በተለይ ደግሞ ባለፉት ስምንት ከሜዳ ውጭ ያደረገውን መርሃ ግብር ሰባቱን ማሸነፍ ችሏል። ይሄ ደግሞ በክለቡ ታሪክ ውስጥ ከ December 2016 በአርሴን ቬንገር ከ March እስከ December ባለው መርሃ ግብር በአርሴን ቬንገር ውስጥ 12 ተከታታይ ከሜዳ ውጭ ጨዋታ የተመዘገበ ውጤት በኋላ ነው ይሄን ሪከርድ ማስመዝገብ የቻሉት። እና ጥሩ የሚባል የአርሴናል ሪከርድ በሊግ ውስጥ የራሱን status ወይም የራሱን ገጽታ በጥሩ ሁኔታ አርቴታ እየገነባ እንዳለ የሚያሳይ ጉዳይ ነው። እና በዘንድሮ የውድድር ዓመት ከትላልቅ top ክለቦች ጋር በተደረገው ጨዋታ አርሴናል በ10ሩ መርሃ ግብር ግብ አላስተናገደም። ይሄ የተለየ ጥንካሬ ነው። የተለየ በተለይ የሊጉ የአምናው ሻምፒዮን ሲቲን እና የዘንድሮ የውድድር ዓመት አሁን ባለው ደረጃ ሰንጠረዥ አናት ላይ መቀመጥ የቻለውን ሲቲ በደርሶ መልስ ግብ አላስቆጠረም ለመጀመሪያ ጊዜ በፔፕ ጋርዲዮላ ውስጥ። ይህ ትልቅ ሪከርድ ነው እና አርቴታ በደርሶ መልስ ከትላልቅ ክለቦች ጋር ግብ ሲያስተናግድ የወጣበት የውድድር ዓመት በዘንድሮ የውድድር ዓመት በ10 መርሃ ግብር አለና ይሄ ደግሞ ከ1990 እና 91 የውድድር ዓመት በ13ቱ ነው ግብ ሲያስተናግድ መውጣት የቻለው፣ ትልቁ የአርሴናል ጥንካሬና ከዛም በኋላ የተመዘገበ ሌላ ትልቅ ሪከርድ ነው። ይሄ አዲስ ጥንካሬ ነው። በሊጉ እንግዲህ 88 ግብ እስካሁን አስቆጥሯል። ይሄ ደግሞ ከ60 ዓመት በኋላ ክለቡ በ90 ነጥብ ያጠናቀቀበት የውድድር ዓመት በኋላ የተመዘገበ ትልቅ ሪከርድ ነው። ከ60 ዓመት በፊት አርሴናል የሊጉን ዋንጫ ሲያነሳ በ90 ነጥብ ባጠናቀቀበት ወቅት ያስቆጠረው የግብ ብዛት 88 ነው። ገና የዛሬውን ጨምሮ ሁለት ጨዋታ አለው። ያንንም ሪከርድ የመስበር እድል አለው ማለት ነው እና በርካታ መርሃ ግብሮች ይነሳሉ በዘንድሮ የውድድር ዓመት በሁለቱ ክለቦች ያሉ የእርስ በርስ ግንኙነቶች። ነገር ግን አንድ አላስፈላጊ ሪከርድ በአርሴናል በኩል ይነሳል። አርሴናል በአንድ የውድድር ዓመት የመጨረሻ ከሜዳ ውጭ የሚያደርገውን ጨዋታ ካለፉት አራት የውድድር ዓመት ውስጥ በሶስቱ የውድድር ዓመት አሸንፎ አያውቅም። ያ ማለት አርሴናል የመጨረሻውን ጨዋታ በሜዳው የሚያደርግ ከሆነ ከዛ አንድ ጨዋታ በፊት ከሜዳው ውጭ ባደረገው መርሃ ግብር ባለፉት አራት የውድድር ዓመታት ውስጥ በሶስቱ ተሸንፏል፣ አሸንፎ አያውቅም ወይ አቻ ተለያይቷል እና ነጥብ አግኝቶ አያውቅም። 3 ነጥብ ይላል። ይሄ መልካም የሚባል ሪከርድ አይደለም። እንግዲህ የመጨረሻ ጨዋታ በኤቨርተን ሜዳ ነው የሚያደርገው አርሴናል። የዛሬው መርሃ ግብር በኦልትራፎርድ ነው። ባለፉት አራት የውድድር ዓመታት የመጨረሻ ጨዋታዎች አንድ ጨዋታ ሲቀረው ከሜዳ ውጪ ባደረጋቸው መርሃ ግብር አርሴናል አሸንፎ አያውቅም የሚል ደማቅ ሪከርድ አለ። ዛሬስ ይሄ ጉዳይ እንዴት ይጠናቀቃል የሚለው ከወዲሁ የሚያጓጓ ነው። ዊሊያም ሳሊባ ከማክሲ ኪልማን ጋር እኩል በዘንድሮ የውድድር ዓመት ሁሉንም መርሃ ግብር ያደረገ ብቸኛ የተከላካይ ክፍል ተጫዋች እንደሆነ ሪከርዶች እያሳዩ ነው። የሳሊባ የውድድር ዓመት በተለይ እኔ ሁለት ጉዳዮችን ማንሳት እፈልጋለሁ። አንደኛው ሳሊባ እና በተለይ ሳሊባ በዘንድሮ የውድድር ዓመት ከትላልቆቹ የዓመቱ ኮከብ ተጫዋቾች ምርጫ ውስጥ አለመካተቱን ለምን እንደሆነ እንግዲህ የራሳቸው ስታንዳርድ አላቸው የሚያወጡበት፣ ነገር ግን አለመካተቱ በጣም የሚያስደንቅ ጉዳይ ነው። በሁለተኛ ደረጃ ደግሞ የሮድሪ አለመካተት በሁለቱ በተለይ ሳሊባና ሳካን ትላልቆች ውስጥ ያለማካተታቸው ጉዳይ እኔ እንጃ ለምን እንደሆነ አይገባኝም። እቺ ለእንግሊዛውያን balance አድርጎ ሽልማቱን ለመስጠት ቀደም ብሎ የሚደረግ የእጩነት ድለላ ነው። በብዛት ይሄ የሚታወቅ ነው። ይሄ የተለመደ ነው። ምክንያቱም ባለፉት ዓመታት አይታችሁ ከሆነ ለመጀመሪያ ጊዜ ነው ከ7 ነው ከ8 ዓመት በኋላ በዚህ ልክ እንግሊዛውያን በእጩነት በሁለቱም በወጣትም በትላልቆቹም ሲካተቱ። ባለፉት ዓመታት አንድ ሃሪ ኬን ነበር የሚካተተው እና አብዛኛውም የሚያሸንፉት ሳላ፣ ዲብሮይን፣ ኬን ኮከብ ጎል አግቢ ከሆነ ይሰጣሉ። በተረፈ ይሄ እንግሊዛዊ ያልሆኑ ተጫዋቾች ነበር፣ ሱዋሬዝ፣ ቫንዳይክ እንደነዚህ አይነት አጋጣሚዎች አሉ። ከዛ በፊት ግን አይታችሁ ከሆነ ሩኒ፣ ጊግስ፣ ጄራርድ፣ ላምፓርድ እንግሊዛዊ ወደ እንግሊዝ መንፈስ ያለበትን ነበር የሚሸልሙት እና እንደነዚህ አይነት አጋጣሚዎችን በተለይ በእጩነት ሲያቀርቡ እንግሊዛውያንን ለመሸለም ከታች ውስጥ ቀላል ነው። በተለይ ትናንትና ኖቲንግሃም ፎረስትን ቼልሲ 3-2 አሸንፏል። ፓልመር የመጀመሪያ ተጫዋች ሆነ። በመጀመሪያ የውድድር ዓመቱ 10ና ከዛ በላይ ግብ በማስቆጠርና 10ና ከዛ በላይ ግብ የሆኑ ኳሶችን አመቻችቶ በመስጠት ከረጅም ጊዜ በኋላ ከሩኒ በኋላ ብቸኛ ተጫዋች ሆኖ ተመዘገበ። በመጀመሪያ የውድድር ዓመቱ በፕሪሚየር ሊግ ማለት ነው፣ በሌላ ክለብ። ስለዚህ ፓልመርን ለመሸለም አንድ ምክንያት አገኙ። ፎደን በትናንትናው ጨዋታ ያስቆጠረው ግብ በተጫወተው በሁሉም ውድድሮች ጨዋታ በግማሽ አስቆጠረ። በአማካይ 0.6 ግብ በየጨዋታው ያስቆጥራል የሚል ratio ወጣ። በ50 ጨዋታ 25 ግብ አስቆጠረ። 11 ግብ የሆኑ ኳሶችን አመቻችቶ ማቀበል ቻለ። ወደ 36 ግብ ላይ ቀጥተኛ ተሳትፎ አደረገ። አንድ እንግሊዛዊ ወጣት ተጫዋች ከ23 ዓመት በታች ተጫዋች በአንድ የውድድር ዓመት ባደገበት team ውስጥ ቀጥተኛ ተሳትፎ ሲያደርግ የመጀመሪያ ጊዜ ነው የሚል ሪከርድ ተመዘገበ። እንደነዚህ አይነት አጋጣሚዎች ተጫዋቾችን ነጥሎ ለመሸለም እንደ ምክንያት እንደ መንደርደሪያ ይያዛል እና የሮድሪና የሳሊባ አለመካተት በትላልቆች ውስጥ አስደናቂ ነው። በሁለተኛው ፕሮግራም ደግሞ የማርኮስ ራሽፎርድ በሙሉ ጤንነት ለዛሬው ጨዋታ የመመለሱ ጉዳይና የካይ ሃቨርትዝ አዲሱ የማጥቃት የአርሴናል ጄኔሬተር ሆኖ እንግዲህ በዘንድሮ የውድድር ዓመት እያሳየ ነው የሚገኘው። በተለይ 2024 የሀቨርት የውድድር ዓመት ነው እየተባለ የሚገኘው። የዚህ ተጫዋች ድንቅ አስተዋጽኦና የትልቅ ጨዋታ ገዳይ የመሆኑ ሚስጥር ከዚህ ፕሮግራም በኋላ ቁጥር ሁለቱን ደግሞ ብታደምጡ በይበልጥ ለዛሬው ጨዋታ ጥሩ ግምገማ ወይም ጥሩ እይታ እንዲኖራችሁ ያስችላልና like፣ share፣ subscribe እንድታደርጉ በአክብሮት እየጠየቅኩኝ የመጀመሪያው ዙር የጨዋታ ግምገማ ይህን ይመስላል። ሰላም ቆዩ።